ከበርባንነት ወደ ኢየሱስ The Passion of Christ ላይ ስለተወነው ተዋናይ ፔድሮ ሳሩቢ ለውጥና አስደናቂ ምስክርነት ልንገራችሁ። በክርስቶስ ሕማማት ላይ ተመስርቶ የተሰራው The Passion of the Christ የተሰኘው ፊልም ከተለቀቀ 2 አስርት ዓመታት ቢያልፉትም ይህ ፊልም ባሳየው አሰቃቂ የክርስቶስ ሕማማት ገለጻ እስካሁን ተመልካቾችን በመማረክ ቀጥሏል። በዚህ ፊልም ላይ የተሳተፉ ሰዎች ብዙ ምስክርነት መስጠታቸው ይታወቃል። አማኝ ያልሆኑ ተዋንያን በኢየሱስ እስከ ማመን ደርሰዋል። ከእነዚህ መካከል በርባንን ሆኖ የተወነው ሳሩቢ በፊልም ቀረጻ ወቅት ሕይወቱን ለዘላለም የለወጠው ያልተለመደ ነገር አጋጥሞታል። ኢየሱስን ለመጀመሪያ ጊዜ እንዳገኘው ሰው እይታው እንዲያንጸባርቅ በመፈለጉ የፊልሙ ዳይሬክተር ሜል ጊብሰን ኢየሱስን ሆኖ የተጫወተውን ጂም ካቪዜልን እንዳይመለከት ለሳሩቢ መመሪያ ሰጥቶታል። በፊልሙ ላይ ኢየሱስን ሆኖ ከሚተውነው ሰው ጋር አይኖቻቸው ሲተያዩ ሳሩቢ የተሰማውን የሚገርም ስሜት እንዲህ ሲል ገልጾታል። በእርግጥም ኢየሱስን እያየሁት ያለ ይመስላል። አይኖቹ ምሕረትና ፍቅር ብቻ እንጂ ጥላቻና ቂም በፍጹም አልያዙም። ኢየሱስ ተገልጾልኛል ያለው በርባንን ሆኖ የተወነው ሳሩቢ በፊልሙ ላይ ብቻ አላበቃም። From Barabbas to Jesus: Converted by a Glance በሚል በጻፈው መጽሐፍ ውስጥ በፊልሙ ላይ ያጋጠመው ክስተት በእምነት ጉዞው ላይ ያሳደረውን ከፍተኛ ተጽዕኖ አጋርቷል። ሳሩቢ ለህይወት ትርጉም ፍለጋ ከ martial art እስከ ሩቅ አገሮች ድረስ በማሰስ የተለያዩ መንፈሳዊ ልምምዶችን መርምሯል። ሆኖም ፍለጋውን በመጨረሻ የፈጸመው ኢየሱስን በማግኘት ነው። ሳሩቢ አጋጣሚውን ሲናገር፣ በቀረጻ ወቅት ያጋጠመኝ የ professional ተሞክሮ ብቻ አልነበረም፣ ጥልቅ ሰብአዊነትም ነበር። The Passion of the Christ ለውጦኛል። ይህንንም ስል አላፍርበትም ሲል ለተለያዩ የዜና አውታሮች ያጋጠመውን ምስጢራዊ ክስተት ተናግሯል። የሳሩቢ ታሪክ የሲኒማን የመለወጥ ኃይልና ኢየሱስ ክርስቶስ በ screen ላይ እንኳን ሳይቀር ተአምር መስራቱን ለማስታወስ ያገለግላል። የኢየሱስን ሕማማት ስናስብ፣ በሲኒማ ስንመለከት ለእኛ ሲል የሆነበትን ስቃዩን በማሰብና እኛን እስከ ወዲያኛው በለወጠው የኢየሱስ ሕይወት ላይም ጥቂት እናስብ።